የኢፌዴሪ አየር ወለድ የተመሰረተበትን 64ኛ ዓመት በዓል አከበረም። በበዓሉ ላይ የኮማንዶና አየር ወለድ አዛዥ ሌተናል ጀነራል ሹማ አብደታን ጨምሮ የአሁንና የቀድሞ የአየር ወለድ አባላት ታድመዋል። የቀድሞ አየር ወለድ አዛዥ ብርጋዴር ጀነራል ተስፋዬ ሀብተማርያም የአየር ወለድ ታሪክና ለሀገሩ የከፈለው መስዋዕትነት የሚዳስስ ጽሑፍም አቅርበዋል። አየር ወለድን ከመብረቅና ከንስር ጋር በማነጻጸር ብርጋዴር ጀነራል ተስፋዬ ገልጸውታል። የኢትዮጵያ አየር ወለድ ከተቋቋመ ጀምሮ ሰራዊቱን ያጠናክርና ለሰራዊቱ ግዳጅ አፈጻጸም ትልቅ ዋጋ ያለው እንደሆነም ገልጸዋል። የኮማንዶና አየር ወለድ አዛዥ ሌተናል ጀነራል ሹማ አብደታ በበኩላቸው ሰራዊት ለሀገሩና ለሕዝቡ መስዋዕትነት መክፈል ሀገሩን የሚያጸና መሆኑን አስታውሰዋል። የኮማንዶና አየር ወለድ ክፍለ ጦር ውስጥ አንድነቱን በማጠናከር ትልቅ ግዳጅ እየፈጸመና እየተጠናከረ ቀጥሏል ብለዋል። እንደ ሪፖርተራችን ቶማስ ኃይሉ ዘገባ ወታደር መንግስት በተቀያየረ ቁጥር የማይቀያየር መሰረቱም ሀገር መሆኑን አዛዡ አስታውሰዋል።
የአየር ወለድ ክፍለ ጦር በከፍተኛ ደረጃ እየሰራን ነው። በቅርብ ጊዜም ተቋማችንና መንግስታችን ይህንን ክፍል ለማጠናከር ፓራሹት አዲስ ገዝተን አስገብተናል። እኛ እናንተ የሰጣችሁን አደራና ታሪክ የምንጠብቅ ትውልድ ነን። እኛ እንወጣለን ነገ፣ ከኛ ቀጥሎ ያሉ እዚህ የምታዩት ይህንን ተረክቦ እንደሚቀጥሉ ምንም አንጠራጠር። እኛ የመጣ ነው ብሔር ወክለን አይደለም፣ ሀገራችን ኢትዮጵያ ብለን ነው የመጣ ነው። ስለዚህ ወታደር ደግሞ የፈለገ መንግስት በምርጫ ሊቀያየር ይችላል። መንግስት በተቀያየረ ቁጥር ደግሞ ሰራዊት አይቀየርም። ሰራዊት ታሪክ ያስቀጥላል። የአንድ ፖለቲካ ድርጅት አባል አይደለንም። ስለዚህ ማንኛውም አመለካከት ያለው በምርጫ ኮረጆ ላይ በየ5 ዓመቱ ያሸንፋል፣ ይወድቃል፣ ህዝብ ካልተቀበለ። ሰራዊት ግን የዚህ አጀንዳ የለውም።
የቀድሞና የአሁኑ አየር ወለድ አባላት በኩላቸው የአየር ወለድ አባላት በብቃት ግዳጃቸውን የሚፈጽሙ የኢትዮጵያ የቁርጥ ቀን ልጆች ናቸው ብለዋል።
አየር ወለድ ማለት ኢትዮጵያዊነት ነው። ኢትዮጵያዊነት ማለት ደግሞ አየር ወለድነት ነው። ስለ አየር ወለድ ዝም ብለን አየር ወለድ ለማለት ስለምንፈልግ ብቻ የምንለው አይደለም። አየር ወለድ ከደማችን፣ ከስጋችን፣ ከአጥንታችን የተዋሃደ፣ በልጅነታችን ልጅነታችንን፣ እድሜያችንን፣ ወጣትነታችንን የሰጠንበት፣ እንግዲህ ሀገርን የሚያስቀጥለው አየር ወለድ እንደ አየር ወለድ ብቻውን ሳይሆን ከሌሎች ክፍሎች ጋር በመሆን ሀገርን ያስቀጥላል።
አየር ወለድ ሰራዊት ሲሰለጥን በኮማንዶ special ሆኖ ይሰለጥናል። በአየር ከዘለለ በኋላ የምድር ግዳጆችን ሁሉ የሚወጣው በኮማንዶ በሰለጠነው የስልጠና ስርዓት ነው። እዛ ላይ ከገደል ላይ መውረድ አለ። ምናልባት የውጭ ሀገር ግዳጅ ከሆነ በባህር ማቋረጥ ካለ የጀልባ ላይ ጉዞን ይለማመዳል። በገመድ ይወርዳል። ከሄሊኮፕተር በገመድ ይወርዳል። ያ የሰራዊት አባል የኮማንዶ አባል ይባላል።